ሰላም ጤና ይስጥልኝ። ይህ በአፔክስ Medical ና Sexual Health Clinic ተዘጋጅቶ የቀረበ የስነ ሩካቤ ትምህርት ነው። በዛሬው ቪዲዮ የአባላዘር በሽታ ወይም sexually transmitted disease ምንድን ነው የሚለውን እንመለከታለን። አብራችሁን ቆዩ። በዓለም አቀፍ ደረጃ ከ1 ሚሊዮን በላይ ሰዎች በየቀኑ ከወሲብ ጋር የተያያዘ በሽታ ይጋለጣሉ። በየዓመቱ በዓለም አቀፍ ደረጃ ወደ 357 ሚሊዮን የሚሆኑ ሰዎች በወሲብ ከሚተላለፉ አራት ዋና ዋና በሽታዎች በአንዱ ይያያዛሉ። በሽታዎቹም የጨብጥ በሽታ፣ የቂጥኝ በሽታ፣ የብልት በሽታ ወይም ደግሞ herpes simplex የምንለው እና chlamydia በመባል የሚታወቁት ዋና ዋናዎቹ ናቸው። በዓለም አቀፍ ደረጃ ከ500 ሚሊዮን ሰዎች በላይ የብልት ቆዳ በሽታ ወይም ደግሞ herpes genitalis የሚባለው ይጠቃሉ። ከ290 ሚሊዮን ሴቶች በላይ human papilloma virus ወይም HPV ለተባለ የቫይረስ ህመሞች ይጋለጣሉ። ከነዚህ HPV አይነቶች ደግሞ የማህፀን በር ካንሰር ወይም ደግሞ cervical cancer የሚያመጡም አሉ። በግብረ ስጋ የሚተላለፉ በሽታዎች ሲባል ማንኛውም ከመከላከያ ውጪ የግብረ ስጋ ግንኙነትን በሚፈጽም ሰው ሊያጋጥሙ የሚችሉ በሽታዎች ናቸው ማለት ነው። በእንግሊዝኛው ምህጻረ ቃል STI ወይም STD ሊባሉ ይችላሉ። STI ማለት sexually transmitted infection ወይም ደግሞ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖች ሲሆን STD ደግሞ የምንለው sexually transmitted disease ወይም ደግሞ በግብረ ስጋ ግንኙነት የሚተላለፍ በሽታ ማለት ነው። ካለበት ሰው ጋር ያለምንም መከላከያ የግብረ ስጋ ግንኙነት ሲደረግ በህመምነት ከተጠቀሱት መካከል በአንዱ ወይም በአንድ ጊዜ ከአንድ በላይ ህመሞች የመያዝ ዕድል አለ ማለት ነው። ህመሞቹም ዋና ዋና ስማቸውን በአማርኛ ተርጉመን እነግራችኋለን። አንደኛው chlamydia ሲሆን chlamydia የባክቴሪያ አይነት ሲሆን በብዛት chlamydia infection ከሚያመጡ የባክቴሪያ አይነቶች ነው ማለት ነው። ሁለተኛው genital herpes የምንለው ሲሆን ይህም የብልት ቆዳ በሽታ የሚያመጣ፣ ብልት አካባቢ ላይ ውሃ በመቋጠር በተደጋጋሚ እየቆየ እየቆየ የሚወጣ በሽታ ነው ማለት ነው። በሶስተኛ ደረጃ genital warts የምንለው ወይም የብልት ኪንታሮት ሲሆን ይሄም HPV ቅድም በነገርኳችሁ human papilloma virus አማካኝነት የሚመጣ ነው። Gonorrhea ወይም ጨብጥ የምንለው ሌላ የባክቴሪያ ኢንፌክሽን ነው። Hepatitis B የምንለው በተለምዶ በሀገራችን የወፍ በሽታ የምንለው ብዙ ጊዜ ሰዎች አይናቸው ቢጫ እንዲሆን የሚያደርግ፣ ጉበትን የሚያጠቃ የቫይረስ አይነት ነው። ይሄም በግንኙነት የሚተላለፍ ነው ማለት ነው። ሌላኛው በቅርቡ ሰው እየተዘናጋበት ያለው፣ መንግስትም እንደ ድሮ ትኩረት ያልሰጠው HIV AIDS ነው። HIV AIDS human virus ነው። እሱም በቫይረስ የሚተላለፍ፣ ያው ብዙ ሰው ስለ HIV ያውቃል ብለን እንጠብቃለን። እሱም የአባለዘር በሽታ ነው ማለት ነው። ሌላኛው pubic lice የምንለው የብልት አካባቢ ቅማል ልንለው እንችላለን። እሱም እንደዚሁ ከሰው ወደ ሰው በግብረ ስጋ ግንኙነት ጊዜ የሚተላለፍ ነው ማለት ነው። Syphilis ሌላኛው የአባለዘር በሽታ ነው። በአማርኛው ቂጥኝ የምንለው ማለት ነው። ይሄም የባክቴሪያ ኢንፌክሽን ነው ማለት ነው። Trichomoniasis የምንለው ደግሞ ሌላ የ parasite ወይም ደግሞ የጥገኛ ትላትል ኢንፌክሽን ሆኖ ይሄም በግንኙነት የሚተላለፍ ነው ማለት ነው። ከአንድ ሰው ወደ ሌላ ሰው በግብረ ስጋ ግንኙነት ጥንቃቄ በጎደለው የሚተላለፍ ነው ማለት ነው። ከባክቴሪያና ከቫይረስ እንዲሁም ከጥገኛ ትላትሎች ተያያዥ የሆኑ በወሲብ ግንኙነት ምክንያት የሚተላለፉ ህመሞች በርካታ ናቸው። ከነዚህ ውስጥ ከላይ እንደጠቀሱት በከፍተኛ ሁኔታ የሚከሰቱም አሉ። ከነዚህ መካከል በተለይ አራቱ syphilis፣ gonorrhea፣ chlamydia እና trichomoniasis የምንላቸው ይበልጥ የሚከሰቱ ነገር ግን የሕክምና እርዳታ ከተደረገላቸው የሚድኑ ናቸው። ምክንያቱም አንዳንድ የማይድኑም ስላሉ ማለት ነው። የተቀሩት ለምሳሌ ከቫይረስ የሚከሰቱት ማለትም hepatitis B፣ herpes simplex virus ወይም herpes genitalis የምንለው፣ HIV፣ human papilloma virus በሕክምናውም ቢሆን ለማዳን በጣም አስቸጋሪ የሚባሉ ናቸው። በእርግጥ ያሉበትን ደረጃ በሕክምናው ማሻሻል ይቻላል። ከወሲብ ጋር ተያያዥ የሚባሉ በሽታዎች ከሰው ወደ ሰው የሚተላለፉባቸው መንገዶች በተለመደው ወይም ተፈጥሯዊ በሆነ የወሲብ ግንኙነት ብቻ አይደለም።
በሌላውም ይተላል። ለምሳሌ anal ወይም በፊንጢጣ በኩል የምንለው ግንኙነትም ያስተላልፋል። Oral ወይም ደግሞ የአፍ ሴክስ የምንለውም እንደዚሁ ያስተላልፋል ማለት ነው። እነዚህን በሽታዎች አንዳንድ ጊዜ ጨብጥ፣ ቂጥኝ፣ chlamydia፣ hepatitis B እና HIV በሽታዎች በእርግዝና እና በወሊድ ጊዜ ከእናት ወደ ልጅ ሊተላለፉ ይችላሉ። አንድ መታወቅ ያለበት ነገር ቢኖር ከጠቀሱት በሽታዎች አስቀድሞ ራስን መከላከል ወይንም ከተያዙ በኋላ ጊዜ ሳያጠፉ ወደ ሕክምና በመሄድ መዳን ይቻላል። ነገር ግን ብዙ ሰዎች በፍርሃት፣ በመሸማቀቅ፣ በጭንቀት ውስጥ ሆነው ሕክምናውን ሲያዘገዩ ይስተዋላል። ይሄ ትክክል አይደለም። ሕክምናውንም ያዘገየዋል፣ ችግሩም እንዲባባስ ያደርጋል ማለት ነው። ዝም ብሎ መቆየትና መጨነቅ መጥፎ ሀሳብ በመሆኑ ምናልባትም ምልክቱ ታውቆ ለመታከም እድልን የሚነፍግ ወይም ደግሞ ምናልባት የህመም ምልክቱን ምንነቱ እንኳን ሳይገልጽ በሽታው ስር እየሰደደ እንዲሄድ ሊያደርግ ይችላል። ስለዚህ ሁል ጊዜ check አድርጎ በቀላሉ የሚታከሙትም ቶሎ ማይድኑትም ቢሆን ማሻሻል፣ የሚታከሙትንም ቢሆን ማከምና ማዳን ይቻላል ማለት ነው። የህመሙ ምልክቶች ከሰው ወደ ሰው ይለያያሉ። በአብዛኛው ሰው ላይ ምልክትም ላያሳዩ ይችላሉ። አንዳንድ ጊዜ አንዳንድ ሰዎች አንዳቸው እየያዙና ተመላልሶ አንዳቸውን ያማቸዋል። ነገር ግን አንደኛው ሰው ላይታመም ይችላል። ይህ በሚሆንበት ጊዜ ሁለቱንም ማከም ያስፈልጋል ማለት ነው። በወንዶች የተለመደው ህመም ሽንት ሲሸኑ ማቃጠል፣ በብልት በኩል የሚወጣ ፈሳሽ፣ መግል የመሰለ ፈሳሽ፣ አንዳንድ ጊዜ ፍሬዎቹም ማመም፣ ብልቱም ማመም ሊሆን ይችላል። በሴቷም ሽንት ማቃጠል ሊሆን ይችላል፣ ሊኖርም ላይኖርም ይችላል። እንደገዛ በግንኙነት ሰዓት ላይ ህመም ሊኖር ይችላል። ከግንኙነት በኋላ መድማት ሊኖር ይችላል። ከእምብርት በታች ህመም ሊኖር ይችላል። ያልተለመደ በማህፀን በኩል የሚመጣ ፈሳሽም ሊኖር ይችላል ማለት ነው። በሽታውን አስቀድሞ ለመከላከል ከሚረዱ ነገሮች መካከል ወሲባዊ ግንኙነቱን በጥንቃቄ መፈጸም አንዱ ነው። በተለይም የወሲብ ግንኙነትን የሚፈጽሙት ሰዎች እርስ በርሳቸው ከበሽታው ነፃ መሆናቸውን እርግጠኛ ካልሆኑ በስተቀር እና የወሲብ ግንኙነቱ አንድ ለአንድ መሆኑ በትክክል ካልታወቀ በስተቀር ወይም ባልና ሚስት ካልሆኑ በስተቀር ኮንዶም መጠቀም አማራጭ የሌለው ጥንቃቄ ነው። ኮንዶምን በአግባቡ ለመጠቀም ኮንዶም በቀዝቃዛና ደረቅ ቦታ፣ የፀሐይ ብርሃን በማይጎዳበት ቦታ ማስቀመጥ፣ ኮንዶም የመበላሸት ቀኑ ከመድረሱ በፊት ብቻ መጠቀም፣ ፓኮን በጥንቃቄ በመክፈት ጥሩ ብርሃን ባለበት ቦታ ካደረጉት ኮንዶሙ ላይቀደድ ይችላል። የኮንዶሙን ጫፍ በመያዝ በወንድ ብልት ላይ በትክክል በማስቀመጥ ወደ ውስጥ ማስገባት፣ ኮንዶሙን በድጋሚ አለመጠቀም፣ አንድ ጊዜ ከተጠቀሙ በኋላ በጥንቃቄ ወደ ቆሻሻ መጣያ መጣል፣ በቀላሉ ሊቀደድ የሚችል አነስተኛ ጥራት ያለውን ኮንዶም ያለመጠቀም ያስፈልጋል ማለት ነው። ኮንዶምን በምንጠቀምበት ጊዜ ተገቢውን ጥንቃቄ ማድረግ ያስፈልጋል። ፈሳሽ ወደ ሴቷ ብልት እንዳይገባ፣ ምክንያቱም ከገባ በሽታውን ሊያስተላልፍ ስለሚችል ከመጠቀም በፊት የኮንዶሙን ጥራትና ብቃት በሚገባ ማስተዋል፣ እንዲሁም ከተጠቀሙ በኋላ መቼና እንዴት ማስወገድ እንደሚገባ ሴክስ ከማድረጉ በፊት እውቀቱን ማደራጀት ያስፈልጋል። ይህ ከሆነ በወሲብ ግንኙነት ጊዜ ሊተላለፉ የሚችሉ በሽታዎችን አስቀድሞ ለመከላከል ይችላል ማለት ነው። ከመደበኛ ሚስት ወይም ባል ጋር ኮንዶም ውጪ የመከላከያ ወሲባዊ ግንኙነት ለማድረግ ይቻላል። ነገር ግን ሁለቱም ባልና ሚስት አስቀድሞ ራሳቸውን check አድርገው ከዛ ታማኝ ሆነው አንዳቸው ከሌላ ሰው ጋር እንደማይሄዱ እርግጠኛ መሆን ይኖርባቸዋል። እርግዝና ለመከላከል ከፈለጉ እንኳን ሌላ አይነት የወሊድ መቆጣጠሪያ መጠቀም ይችላሉ። ይህ ካልሆነ በስተቀር ባልና ሚስትም ቢሆኑ እንኳን ከበሽታው ራሳቸውን ለመከላከል ሲሉ በጥንቃቄ የወሲብ ግንኙነት እንዲያደርጉ ይመከራሉ። በዓለም አቀፍ ደረጃ በየቀኑ ከ1 ሚሊዮን በላይ ሰዎች ከወሲብ ጋር ለተያያዥ በሽታ የሚጋለጡ ሲሆን ይህ በዓመት ሲሰላ ወደ 357 ሚሊዮን አዳዲስ በኢንፌክሽኑ የሚያዙ ሰዎች እንዲኖሩ ያደርጋል። ከላይ ከተጠቀሱት ህመሞች ወይም ምልክቶች እርስዎ ላይ አንዱም ቢሆን ከታየቦት አፔክስ ሜዲካልና ሴክሹዋል ሄልዝ ክሊኒክ በአካል በመምጣት መታየት እንደሚችሉ፣ መታከምም እንደሚችሉ በዚሁ ላሳስባችሁ እወዳለሁ። እኔ ዶክተር ሸምሴ እባላለሁ። ጤና ይስጥልን። ቸር ሰንብቱ።